ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ዛሬ አዲስ እንግዲህ በአዲስ መንፈስ ይዤላችሁ መጥቻለሁ። እንደሚያስደስታችሁም ምንም ጥርጥር የለውም ማለት ነው። እንግዲህ እንግዲያዬም ረህማዬ ትባላለች። በዚሁ አጋጣሚ ድንገት ነው ከቸች ያለች ወደ ኢትዮጵያ ማለት ነው። አመጣጧን በጣም የሚያውቅም ሰው ይኖራል እንግዲህ ጓደኞችሽ ማለት ነው። ስለዚህ በጓደኞቿም እንዲሁም ቤተሰቦቿም አዲስ ነው የሆነብን ማለት ነው አመጣጥሽ ነገር። እስኪ አንዳንድ ነገሮችን መቃዛኝም ነበር። በቃው ምክንያት ደግሞ እሷም እንዴት ተደሰታች፣ እሷም ደግሞ ሁለተኛ ነገር ደግሞ ስደት ላይ ሆኖ አሁን አንዳንድ ሰዎች ብዙ ነገር አናውቁም አይደል? አያውቁምም ደግሞ። እንግዲህ አንቺ ሙያው መልሰሽ ለመሄድ እያሰብሽ ነው።
እሺ ልሰልማቸው ቤተሰቦች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። የኡሙ ሱመያ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እና ሀባይቢ ኡሙ ሱመያ ያው አሁን የተዋወቅ ነው ማለት ስደት ላይ ሆኜ ነበረ እቃ አዝዣት አልሐምዱሊላህ አሳያችኋለሁ። Kitchen cabinet፣ የቁም ሳጥን እና ወላሂ ተጠበቅኩት በላይ ማለት እኛ አሁን ከሚሴ እናሰራለን፣ ግን ወግድ ራሱ ሀገራችን ላይ ምርጥ ምርጥ አድርገው ነው የሚሰሩት። ወላሂ ቪዲዮ ውስጥ እናስገባላችኋለን። እኔ ዱባይ ሆኜ ነው ያዘዝኳት። ያው አጋጣሚ ድንገት መጥቼ ነው። ከመጣሁም ደግሞ ቃየም አልሐምዱሊላህ በሰላም አስረክበች ጀዛሻላህ ኸይር ይሄድ በዚህ አጋጣሚ እና አሁን ራሱ ለጓደኞቼ ኢንሻአላህ እሷ ናት የምታሰራልኝ እና በዚህ አጋጣሚ አሰሯት፣ እዘዟት፣ በታማኝነት ትሰራለች። ወላሂ ነው የምትይው።
እንግዲህ ማለት አንቺ አንዳንድ ጊዜ ዩቲዩብም በጣም ያስደስታል።
አዎ ደግሞ like አድርጓት፣ share
እንግዲህ
አዎ አሳይተናችኋል ቪዲዮውን። ይሄን ይመስላል እንግዲህ።
ቀጣይ ደግሞ በሌላ ፕሮግራም እንገናኛለን።
አዎ
አንቺንም ደግሞ አላህ በሰላም መልሶ ያስገባሽ። እንግዲህ መልሰሽ ስደት የመረሽበት አንድ የራስሽ ችግር ስለሆነ ነው እንጂ ሁሉም ነገር ተሟልቶ
ያው አዎ አልሐምዱሊላህ ተሟልቶልኛል።
ምንም የቀረሽ ነገር የለም።
ሁለተኛ ነገር ደግሞ በነገራችን ላይ ስደትም ላይ ሆኖ ጀግና ጎበዝ ሰው ያስፈልጋል።
አረጋው
ቆራጥ ማለት እከሌ እንዲህ ብሎኛል እና ይችን ገንዘብ ላይ ያዛት ሳትይ ሁሉም ነገር ማሳካትሽ ራስሽን አእምሮሽን ራሱ ቢያንስ የመዲያን ቤት መስሎ እንኳን ይታየኛል ብለሽኛል ማለት ነው። ማታ በስልክ ስታወሪ ማለት ነው። እና ያን ያክል ሁሉ ያስደረገሽ ገንዘብሽ ነው። በቃ ገንዘብሽ የትም ቦታ ሆነሽ ታሰሪዋለሽ። ነገር ግን አንደኛ እቃ ከኔ ነው አይተሻል፣ እንግዲህ አይንሽ አይቷል።
ወላሂ።
ሁለተኛ ነገር እቃ አይቀይሩብኝም፣ እኔ ነኝ የምሰጣቸው።
አንቺ ነሽ የምትሰጫቸው።
ሁለተኛ ነገር ደግሞ መጀመሪያ ጊዜ ቀብድ ያስተላለፍሽልኝ፣ ሁለተኛ ላስተላልፍ ስትይኝ እቃ ሰጥቻቸዋለሁ ነው ያልኩሽ።
ከራስሽ
በቃ እኔን አሁን በምትይኝ ነገር ትይዥኛለሽ እኔን ማለት ነው።
ቀብድ ብቻ ነው የምትላችሁ ሲጀመር።
እነሱን ግን በምን ትይዣቸዋለሽ?
በጣም።
ስለዚህ ራስን ለማጋነን ሳይሆን
አዎ ወላሂ እኔ በራሴ ባየሁት ነው በአካል ማለት ነው።
በራስሽ ባየሽው ነው ይሄንን የምታወሪው ማለት ነው። ብዙ ጊዜ ደግሞ የ data ሁኔታ እያስቸገረ ነው። ኢንሻአላህ ደግሞ በዚሁም በተቆራረጠው እንቀጥልበታለን። አላህ ሀገራችንን ሰላም እስከሚያደርገው ማለት ነው። እንደዚህ ቪዲዮ ላይ ደግሞ ለማውጣት ቢያንስ ወላሂ ረህማዬ እውነቱን ልንገርሽ እንደዚህ ሰው ጋር ሁኜ ካላወራሁኝ በጣም ይደብረኛል።
አዎ በጣም።
ለዛ
ሲጀመር አሁን የሚታየው ራሱ ቆይታ ያለው
ሁለት ሰው ስለሆነ ነው።
ሁለት ሲሆኝ በተለይ ከባል ጋር ሲሰራ የማዳም ቅመም ሌላ ስራ የላትም። በቃ በተለይ prank ላይ ወላሂ በጣም እይታ አለው። ወላሂ ሙዚቃ ምናምን ቢሆን ያለ እዚህ ነው የምትቀመጠው። ወግዲ በቃ ታንቺ ነው የማዝሽ አለቻት። ወላሂ ዕቃ ጥራቱን አይታ ማለት ነው። ማለት ጣውላ ቤት ያው አላቸው ከራሳቸው ነው እንጨት ያው ትንሽ ብቻ ለልጁ ቀብድ ትሰጠዋለች እና ራሷ ሄዳ ማሰራት ትችላለች። ግን የእቃውን ጥራት ስላየችው በቃ በእሱ አሰራለሁ አለች።
ምን መሰለሽ እሷ አሁን እቃውን አናውቀውም እየተሸወርን ነው።
ወላሂ እየሸወዳሉ። አዎ ከዚህ ቀደም ያኔ አሰርታ ነበርና እኔም አሰርቻለሁ፣ አሳይቻቸዋለሁ ቡፌውንና ልዩነት አለ ወላሂ። እና ተወደዳችሁ ታዛላችሁ፣ የራሳችሁ ምርጫ ነው።
ነገር ግን እናንተ comment መጻፋችሁን like subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ ኢንሻአላህ
በእኔ ስም እሙ ሱመያን
የማዘሯን ደግሞ ጉብዝናና ጥንካሬ ኢንሻአላህ ቀጣይ
እናቴ ጋር እመጣለሁ ኢንሻአላህ ካልርኩኝ እንግዲህ
መቼ ነው መሄጃሽ ግን?
ሰኞ ብያለሁኝ። ከዛ ወዲህ ተመጣሽ እንሰራለን።
እስኪ ዝሮ ዝሮ ይሄን ቪዲዮ ወዲው እሺ ቪዲዮ ስሩልኝ ካሉ
እናቴ ጋር ቪዲዮን like ታደርጉ 10,000 subscribe ገብታችሁ እሺ ስሩልን ካላችሁ እንመጣለን።
በቃ ለሚጠይቁኝ ጥያቄ ደግሞ ፈቃደኛ ነን፣ ዝግጁ ነን ማለት ነው አይደል?
ዝግጁ ነን፣ ኢንሻአላህ።
በቃ
አስተያየት ካላችሁ እንቀበላለን። Comment ጻፉ፣ like አድርጉ።
በነገራችን ላይ ይሄንን ደግሞ መጅልስ እንደምትወዱት ተስፋ እናደርጋለን። ብዙዎቻችሁ አትበሉ። ደግሞ አንድ ነገር ልንገርሽ፣ የሆነ ቤት አሟልተሽ ውስጡ ባዶ ከሆነ ምንም አያስደስትሽ ነገር። ነገር ግን እንደዚህ ሆኖ ደግሞ ስታገኙት አእምሯችሁ በቃ በጣም free ሆኖ ይገኛል ማለት ነው። የቀሩና የጎደሉ ነገሮችን የምነግራችሁንም ተከታተሉኝ፣ ወይ የሚጠቅሙ ይሆናሉ ነገ ጧት ማለት ነው።
ኢንሻአላህ ትጠቀሙበታላችሁ። በሌላ ቪዲዮ
ያለውን ነገር ቢያንስ አንቺ እዛ ሆነሽ እቃ በማዘዝሽ ያለ የተደሰሽ
ወላሂ ይሄ መጅልስ ራሱ አልሐምዱሊላህ ከዲሴ ነው 30 thickness ታሰራላችኋለች።
ሁለተኛ ነገር ደግሞ መጋረጃው ይሄው እስኪ አሳይን መጋረጃችን ማለት ነው። ዘወር አድርጊና ሙሉ ቤት
የውጭ በሉት ወላሂ ሀገራችን ላይ ራሱ የሚሰራው ማለት ነው። የትራንስፖርት ወጪ ብቻ የካርጎ እና ሁሉም አለ እና በዙ አማካኝነት እዘዟት ሙስበያ ወላሂ like አድርጓት፣ share፣ subscribe። እስኪ በእኔ ስንት like ታገኛለች?
በቀን ስንት like?
አዎ ለእኔ በእኔ ያኔ እስኪ እይታው ምን ያህል ነው? ኢንሻአላህ like አድርጓት ሀባይቢ ማለት ጥሩ ልጅ ናት። ወላሂ ላዚም ተጠበቅኩት በላይ ነው የምላችሁ። ቁም ሳጥኑ ራሱ እናሳያቸው
እስኪ እንሂድ። ግን ባትሪ ታለ ነይ እስኪ ክችሉ ዘንድ
ይሄ ራሱ
እንግዲህ ብዙ ጊዜ ራማይ ምንድነው መሰለሽ ወግድ ላይ ይሰራ ይመስላል።
አዎ ወላሂ ይሄ ያለኝ ያረባል ወላሂ ነው የምላችሁ። ይሄ ጥራቱ እንጨቱ ሁሉ ነገር እሷ ተሰራች ወላሂ ላዚም ተጠበቅኩት በላይ ይሄ እና ያው አዲስ ገብቶ ነው
ገና ገና ነው ያስገባል አድርስ
ወላሂ እና እዘዟት፣ ምርጥ አድርጋ ታሰራላችኋለች።
ይሄ ደግሞ ማንሸራተቻ አለው። አየሽ ልዩነቱ።
ይሄ የሚገርማችሁ ወላሂ የውጭ ይሄ አይዝም። ማሻአላህ።
Slab ኡ ይሄንን ካልተጠቀምሽበት ሁሉ ጊዜ ይሄ ስቢው ይሄ የመበላሸት ባህሪ ይኖረዋል። እንደገና ደግሞ ሁለተኛ ነገር እንደዚህ ወለል ብሎ አይመጣልሽም።
አይወጣም ሙሉ ለሙሉ እና ማሻአላህ።
እዚህ ጋር ደግሞ ከላይ ተሰቃየው ነገር ግን ማንሸራተቻ የለውም። መሳቢያዎቹ የለውም።
አዎ የለውም።
ምክንያቱም አላወቅሽም ማለት ነው። በዛ ላይ ስትጠይቂኝ ራሱ ማንሸራተቻ አደርግልሻለሁ ያልኩሽ እኔ ነኝ። ምክንያቱም የምታውቁት ታሪክ የላችሁም። ሁለተኛ ነገር ደግሞ ኃላፊነት
እና ወዲያው በቃ ተጠበቅኩት በላይ ግን እኛ ከሚሴ ድረስ እንሄዳለን። ወላሂ የትራንስፖርት ወጪ ብቻ ሀገራችን ራሱ እኮ አለ ወግዲ ማለት ነው።
ግን ብዙዎቹ kitchen cabinet ሲሰራ አይመስላቸውም።
አለ ወላሂ።
ቁም ሳጥን ይሰራ አይመስላቸውም።
እኔ አሁን እዛ ሁኜ ነው ያሰራሁሽ። የምንታወቀው ራሱ እዛ ነው።
መጀመሪያ የታወቀ ነው በብረት ድስት ነው። ብረት ድስትንም በዛ አጋጣሚ የገዛችኝ እሷ ናት ማለት ነው። ብረት ድስትሽንም ከጠበኩ በላይ ነው ሆነሻል።
አልሐምዱሊላህ ወላሂ።
እንግዲህ
እና ይሄን ይመስላል ውድ ቤተሰቦች፣ like አድርጉ፣ share አድርጉ፣ subscribe። እስኪ በእኔ ስንት like አገኛለሁ? እና እሺ ሰላም አለይኩም።
መጅለሳችንን እናሳያችሁ።
አዎ መጅልሱን እሺ።
እዚህ ጋር ደግሞ መጋረጃችንን አሳይ።
አዎ።
ከወዲያ ሁኝና።
አዎ መጅልሱ ወላሂ ይሄ 30 thickness ነው። Bonded በ bonded ማለት ነው። ጥራቱ ወላሂ ልነግራችሁ አልችልም።
ጣውላ በጣውላ ምንም እንትን አይልም።
እንትን እድሜ የለውም።
እድሜ የለውም።
አዎ የመሰበር
ቢወደድባችሁም ግን bonded ኡ በጣም የተለየ ጥራት ያለው thickness ኡ ደግሞ በፈለጋችሁት ለምሳሌ 20 thickness የሚባለው ያን ያክል ወደ መሬት ወረድ ያለ ነው። ግን የዋጋ ቅናሽ ብላችሁ ባታሰሩ 30 thickness የተለየ ይመስለኛል ማለት ነው።
30 thickness ነው
እንግዲህ ባለ ትራስ ልብሶች ናቸው እነዚህ መኮዳዎቹ ትንንሽ የምታውቋቸው ናቸው። ለፍታችሁ ለፍታችሁ ሁል ጊዜ ቢያንስ መጥታችሁ እንኳን ስደት ያው ስደት ነው አይደል? ስለዚህ እዚህ ጋር ደግሞ ስንት አለው?
ወላሂ
እንትን አይልም ብዬ ነው እንትን ብለሽዋል። Okay።